ولا في السعودية؟
أقول لك أنت شرطة صح؟ في أحد سرق عني شيء.
أيوه، وش سرق؟
في واحد سرق قلبي.
يستاهل. من اللي سرق قلبك؟
في واحد سرق قلبي، دور اللي يمسكها جيبها.
يستاهل، كويس، سرق قلبك كويس. جعله ما
أدورها أدورها، هو سرق قلبي، هرب، ما هو موجود. سوالي block.
سرق قلبك وهرب، وانتي سرقتي عقله، صح؟
أنا أول هو كذاب، هو يتنمز، تتكلم أكد قلبي لما أنا أعطيته مفتاح القلب وأكد المفتاح وهرب.
تستاهلين، ليش تعطي مفتاح القلب؟ ليش؟
هذا الحب، امسكوه جيبوه.
هذا الحب، تستاهلين. انت الحين يوم معك سيارة تخلينها شغالة وتنزلين بيسرقونها. ما دام فكيتي قلبك الله يعينك، تحملي. هو جامع
الحين كل شيء عنده حل إلا هذا الحب ما عنده حل.
لا لا، هو جامع قلبك ولا جامع الباب؟ دق الباب.
ያምራል። የጎጃም አዲስ መጣው ነው።
እኔ እንጃ።
አላቅም። እኔ የጎጃም ማውቀው ይሄን ነው። የጎጃም ማውቀው ይሄን አላቅም። እሱን ሀዊ ጠይቂያቸው comment ላይ።
አዎ ነው እያሉ ነው።
የጎንደር የለሽም? የጎንደር
የጎንደር ነው ይሄ። ይሄ የጎጃም መስሎኝ።
ነው? No፣ የጎጃም ላሳይሽ። ይሄ ነው የጎጃም ማለት።
ጉድ፣ የጎጃም የለኝም ማለት ነው።
አይ ጥልፉ።
Okay። ምንድን ነው ልዩነት አለው? Okay፣ ይሄ የጎንደር ነው። ብዙ ጎንደር ማለት ነው።
በጣም
ታዲያ አንድ አለኝ ቡኒ ጥልፍ ያለው፣ አንድ ይሄ አለኝ፣ ሌላ ደግሞ የጎንደር። እኔ አሁን የምፈልገው original ነው፣ ጎንደር የድሮ original። ይሄ አሁን color የገባበት ምናምን ምናምን ሳይሆን ትክክለኛ እናቶች የሚያደርጉት የለም የጎንደር።
በሸዋ ግዢ፣ እሺ ግዙልኝ። እገዛለሁ ግን ግዙልኝ።
አሁን ለጥምቀት ስሄድ ጎንደር የባሌ ሀገር የ original የጎንደር ቀሚስ ነው ለብሼ መሄድ የምፈልገው።
By the way እኔ ጎጠኛ አይደለሁም። አንዳንድ ሰዎች
ሀገሯ እኮ መሲ ባላገሯ ብለሽ ነው። መሲ ባላገሯ የምትባል አላውቅም። ቲጂ ባላገሯ ማውቀው ይሄ ነው።
የሶማሌ የለሽ።
እኔ የጎጃም መስሎኝ ነበር፣ የጎንደር ሆኖ ተገኘ።
በቃ እሱን ልበሽ።
Okay። የኦሮሞ በዓል ልብስ የለሽም? የለኝም ማሬ፣ ከሰጠሽኝ ግን እለብሳለሁ። እሺ ጋሊ ባልሽ ጎንደሬ ነው እንዲህ ሀቡ? አዎ ጎንደሬ ነው። የ royal family ነው።
እኔ አንድ ጎንደሬ ማግባት አለብኝ።
ጎንደሬ ስታገቢ ያለው
ጎንደሬ ነው። አሁን ትዳር ምናምን የምትሉ አንድ ጎንደሬ እሺ፣ ከወሎ ጎንደር ማቻረ።
እሺ ደስ ይለኛል። የሁሉንም ባህል እወዳለሁ፣ አከብራለሁ። አንቺ የኦሮሞ ባህላዊ ልብስ ላኪልኝ፣ አንቺ ደግሞ የትግሬ ባህላዊ ልብስ ላኪልኝ። በደስታ ለብሳለሁ።
ያው እንግዲህ እኔ እዚህ ማማ የሀብት ማማ ላይ የምታይኝ እንትን ነው፣ የእሷ በእሷ የመጣ ነው።
በእሷ ገንዘብ። እሺ።
ምን ደነገጥክ?
አይ አልደነገጥኩም።
ብሩን እኮ እንድታዩ ድንግጥ፣ ይህም ስነግርህ ድንግጥ አትበላ።
አይ አልደነገጥኩም።
በቃ ሁለት አቋም አይኑር። ለማንኛውም እሷም እንግዲህ እስር ቤት ናለችው። አሁን ስንት ነው? 5 4 ዓመት
አሳዘነች ግን።
ያው ምንም ቢሆን ሰው ነኝ፣ ትንሽ ያዝናለሁ ግን ይገርማል።
አልክ ብዬ ነው።
ከወጣች ሌላ ችግር ነው ይዞ የሚወጣው። ግን ጥሩ መልካም ሰው ነኝ። እዛ እስር ቤት ውስጥ ከኔ ሰዎች ውጭ ማንም አይጠይቃትም፣ ምን አይላትም። ምግብ እንዲሰጧት እኔ ነኝ። አሁን አይቼ ወይ አስወጣታል፣ ሁለት አሳስቤያለሁ። ወይ አስወጣታል፣ 14 ዓመት ይቀራታል፣ ገና ነው። በ4 ዓመት ውስጥ ወይ እኔ ልወጣ እችላለሁ። በቃ ይህ ትልቅ ቦታ ደርስቻለሁ።
ውጭ መውጣት
እሷን ግን ምንም እንዲያደርጓት አልፈልግም። ይገርማል። ምንም ብትሆን የድሮ ሚስቴ ናት እና እስር ቤት ሁለት ነገር አሁን የሚጠብቋት ሜን የሆኑ ሰዎች ናቸው። እና ሁለት ነገር እያሰብኩ ነው። አንተን አማካራለሁ። እንደውም ከዚህ በኋላ አለበት እጅ ገባበት ማለት ነው። አሁን እያሰብኩ ያለሁት ምን መሰለህ? ሁለት አማራጭ አልኩህ። አንድ እንድትጎዳ አልፈልግም። ስለዚህ ከወጣች በኋላ የምትፈልገውን ሰጥቻት የምትፈልገውን ህይወት እንድትኖር መፍቀድ። ይህ ሳስቡ ግን የት ነህ ባሌ ነህ እፈልግሃለሁ፣ እወድሃለሁ ምናምን ልትል ትችላለች።
ምን አባትህ ትጨነቅ
እኮ እሱን ካለች ደግሞ እዛው እድሜ ያለ አይደለ ያው ነገር ያለ ከታች እስከ ላይ ያሉ senior ናቸው እና ትንሽ እድሜ ያለ አይደል በሆነ ነገር ከሆነች ልጅ ሰው ጋር እንድትጣላና ከዛ በዛ ጥፋት ደግሞ አለ አይደል እጥፍ 20 ዓመት እንድታደርገው እሱን አስቤያለሁ። ግን ደግሞ እኔ ግን ይሄኛውን ባደረገው ይሻል ነበር። ግን እሷ ግን አሁን ደግሞ ካላንተ መኖር አልችልም ነው የምትለው። እዛ ምናምን ሲጠይቋት ባላለኝ እኔ እንደሄድኩኝ ምናምን ታለች። ግን ተስፋ አድርጌያለሁ። ተስፋ ላትቆርጥ ትችላለች። So ተነስታ ከምትታመም እዛው ብትቀጥል ጤንነቷን ጥብቅ ብዬ አስቤያለሁ። አማክራለሁ።
እስኪ ግን ለምንድን ነው የጠላት? ስሰማ ቆንጆ ናት።
ባክ ባክ ባክ፣ እኔ ቆንጆ ቆንጆ ገንዘብ ያላት
እቺም ገንዘብ አላት።
ገንዘብ
እቺም ገንዘብ አለ።
ይችኛዋ ደግሞ ቆንጆ ንጹህ ፍቅር አላት። ያችኛዋ ቆንጆ መላላት
ገንዘብም እንዳላት ሰምቻለሁ።
ያው እች እንኳን በእኔ መጣ በለው በቃ አይደል?
እስከዚህም ነው።
አዎ እሷ ገንዘብ ምንም ያው አለ አይደል? ችግር የለውም። አሁን ያልኩህን ብቻ secret አድርግልኝ።
ስለዚህ አሁን ህሊናን እዛው እናስቀራት። በቃ።
እንግዲህ ቀኑ በደረሰ ቁጥር ያው calendar ላይ እያጻፍኩ ነው፣ እዛም check እያደረጉ ነው። ግን ይገርማል፣ ይሄ ነገር በጣም ስለሚያሳስበኝ እኔም check አደርገዋለሁ። እዛ ፊት ለፊት እንደምታዩ እንትን አደርጋለሁ። በኋላ ስንወጣ አሳያለሁ። በቃ ይሄ ነው ባጭሩ። አንተ አሁን ምስጢረኛ ይሆናል ከዛሬ ጀምሮ ዳይ ወደ ስራ ገብታል።
ይሄ ሁሉ የምታየው ጎረምሳ ምስጢረኛ
ይሄ ሁላ ጎረምሳ ምን ነበር ያልከኝ ቅድም? ሰራተኞች security ናቸው ብለሃል አይደለ?
የእኔ ናቸው። በእኔ ነው የሚንቀሳቀስ
እኮ ብለሃል እኮ እሱ ስላልኩ ነው። እና እነዚህን ምን እናደርጋቸው? ያው እንግዲህ ብር እንጂ እንጥልባቸዋለን። በቃ ብሩን ሲቆጥሩ እድሜ
በእኔ ስር ናቸው፣ አያሳስብም። በእኔ ነው አሁን ህሊና ምን እናድርጋት?
ችግር የለውም። በቃ
አንተ ያሰብከው እዛው አሁን እስር ቤት ስንት ጊዜ ነው አልከኝ ከቆየች?
እስር ቤት 6 ዓመቷ አሁን 4 ዓመት ይቀራታል። በ4 ዓመት የሚፈጠረው አላውቅም። እና እንግዲህ በዛ ወቅቶች ነው እንግዲህ ምን እንደሚፈጠር ያው እንግዲህ ሰው እንድትቀር አደርጋታለሁኝ ወይ ደግሞ አስወጥቼ።
ግን ደህና ብር ነው የምትሰጠኝ። ይኸው እንደዚህ እንትና ብለንማ
ገርማን እኔ ከሁሉም ባለሀብት የሚለየኝ አንድ ነገር
እኔ ድሮ አንድ ከካም የሆነ ሰው እንደዚህ ማለት ለመሳደብ ሳይሆን እውነታው ነው። ድሮ እንደዛ ነበር አይደለ?
እሱ እከካም ሲያክ ካገኙ ራሱ አዘንብላቸዋለሁ።
ግን አሁን ድሀ በቃ
ነበርኩ፣ ሀብታም ነኝ አሁን በቃ።
ሶላብ ነዋ። ይሄ እኮ የማይዋሽ ነው። ሁለታችን
አንተም በሰው ላይ የሰውን እንትን ደብቃል እንዴ ብር
መዋሸት የለብንም። እውነታው ነው።
ይህ እንግዲህ ካወራሁ የሚደረግ እንግዲህ
እናንተ ከካም ድሀ ለማኝ ነህ ማለት እውነታው ነው።
ስድብ ይመስላል።
አይ ስድብ ሳይሆን እውነታው ነው። ስለዚህ ሊናን እዛው እናስቀራት ነው የምታስበው?
ይኸው አንተም ሞላጫ አየሽ፣ አሁን በብርሽ እኮ ሁሉ ነገር ጠፋሽ። ስር ደበቅሽ።
አሁን እንዲህ እናድርግ በቃ። ቅድም ብዬሽ ነበር ለአንተ ትልቅ ድግስ ነው ማዘጋጀት ብዬ ነበር አይደለ? መጀመሪያ ስጦታ
እሺ
ልጆች ስጦታ አስገቡ።
እሱ እኮ ችግር የለብንም።
ኧረ
መጀመሪያ በሰጠው ብር
ያኛው ሀብት ቀረ አይደለ? አሁን መልስላት እያልኩህ መልስላት።
ምን ልመልስላት? ምን እያልከኝ ነው?
ቅድም
በቃ እኔ አልወድሽም። በቃ በሰዓቱም ነግሬሻለሁ እኮ በቃ ለማትረጅኝ መልስ
ድርገኝ ሁሉ መስዋዕትነት ስከፍልልህ ለምን ዝም ትለኛለህ?
በቃ እንድትፈችኝ የሆነ ነገር ማድረግ ነበረብኝ፣ አደረኩት። በቃ እኔ ከአንቺ ገንዘብሽን እንጂ አንቺን አልፈለግኩሽም። አንቺነትሽን አልወደውም። እኔ ይሄ ነው ሀቁ፣ ነግሬሻለሁ።
እኔ ከጠላ ለምን ገንዘቤን ትፈልጋለህ? ያ ገንዘብ ይሄን አይደል?
ገንዘብ ደግሞ ያስፈልገኝ ነበር በሰዓቱ።
እና በእሷ ህይወት ተጫውተ ነው ህይወትን የምታስተካክለው።
አሁን እንደፈለግሽ ልክስሽ ይችላሉ።
በምንድን ነው የምትገዛኝ? በገዛ ገንዘቤ፣ የገዛ ገንዘቤን ወደ አንተ ስለወሰድክ
እጥፍ ድርብ አድርጌ ልሰጥሽ እችላለሁ።
ተው እንጂ።
ማን ያውቃል? የኔን እኔ እንዳነባሁት ደግሞ ሌላም ሰው አስነብተህ ይሆናል። ይህ ድሃ እምባ እኔ አልፈልግም። ገርህ ያን ገንዘብ ያመጣሁት ለፍቼ ነው።
እኮ እሱ የሀብቴን ግማሹን ልሰጥሽ።
የሀብትን የራስህ ነው እንዲህ ሀብቱ ያንተ ነው ወይ ያንተ ነው?
ኧረ ተረጋጋ። ምንድን ነው እሷ ምን
የራስህ ኮራ ብለህ ግማሽ ትላለህ እንዴ? የትኛው ሀብት ነው ያንተ?
እሺ፣ የፈለገችውን እሰጥሃለሁ። 75% እሰጥሃለሁ። በቃ ለአንተ ፈልገህ ነው ምንድን ነው?
ተው እንጂ።
ቆይ ምን እያልክ ነው አንተ?
አንተ እኮ ቦታ ካሁን በኋላ እሷን ቦታ ቀይረህ በእስር ቤት የምትማቀው አንተ ነህ።
አንተ ምን እያልክ ነው? ቆይ አይ እኔ እስር ቤት እስር ቤት አልወድም።
አንተ ነፍሰ በላ።
ምንድን ነው?
አትወድም እንዴ?
ምንድን ነው? ተረዳኝ
እኔ ወድጄው ነው ሁሉ አመት የተሰቃየሁት።
እባክሽ፣ ተረጂኝ።
ምን ነው የምረዳው?
አጥፍቻለሁ። በቃ እባክሽ አትጩሂ ደግሞ።
ሚስቱን
ለምንድን ነው የማልጮኸው?
ኧረ የማን መሆን የለበትም።
ተቀመጭ።
ኧረ መሆን የለባትም። ይሄ ልጅ ኧረ እርጉዝ እኮ ናት፣ እርጉዝ እኮ ናት።
ለምን?
No no
ለእሷ እያሰብክላት ነው።
አንተ አይተህ
በገዛ ቤቴ በገዛ ገንዘቤን የተጫወትክብኝ።
በእኔ ጥፋት ቢያንስ አትቅጣት እባክህ።
ተው እንጂ በልቃት እቺ
የኔ ህይወት ልጅነቴ በሰው ሀገር እኮ ነው የጨረስኩት።
እኮ እንደፈለግሽ ታደርጊኛለሽ፣ ግን እሷን እንትን አትበል።
ኧረ እባክህ እሷም ይሄን እውነታ ማወቅ አለባት። ገባህ?
ተው እባካችሁ።
በሆዷ የያዘችው ጽንስ ነው ይወርዳል።
ምናልባት የኔን ገንዘብ ፈልጋ ይሆናል ወደ አንተ የመጣችሁ።
አትችለውም። እሷ ምንም አታውቅም።
ሀቁን ስታቅ
ምንም አታውቅም። ሚስቱ መታ እኮ እሱ እያረጋጓቸው እኮ ነው።
ሚስቱ መታ ነይ የባልሽን ጉድ
ጠርቶ ምንድን ነው?
ተቀመጥ አንተ።
እና እንግዳ ማናችሁ የተጨቃጨቃችሁ ነው? በጣም ትጫጫኋላችሁ፣ ድምጻችሁ ይረብሻል። እኔ ማረፍ አልቻልኩም።
ተረጋጊ። ለምን መጣሽ? ሂጂ ውጭ። ለምን እንትን አታውቅም? ምግብ አዘጋጅላችሁ።
እኔ ምን ናችሁ?